የስፔን ፖሊስ በቁጥጥር ስር ያዋላቸውን ሰዎች ስም ዝርዝር ይፋ አላደረገም። ሆኖም በስፔኗ ሳባዴል ከተማ በቁጥጥር ስር አውለው ከወሰዷቸው ግለሰቦች መካከል አንዱ ጀማ አደን ናቸው። አሰልጣኝ አደንን በፖሊስ መኪና ሲወስዷቸው የዓለም የመገናኛ ብዙሃን ቪዲዮውን አሰራጭተዋል። በ1980ዎቹና 90ዎቹ የመካከለኛ ርቀት ሯጭ የነበሩት ጀማ አደን በትውልድ ሶማሊያዊ ሲሆኑ የብሪታንያ ዜግነትም አላቸው። በዩናይትድ ስቴትስ በተለያዩ ኮሌጆች የተማሩና በአሰልጣኝነትም ጭምር ያገለገሉት ጀማ አደን የኢትዮጵያዊቷ የ1500 ሜትር የዓለም ሻምፒዮና ገንዘቤ ዲባባ አሰልጣኝ ናቸው። አደን በኢትዮጵያ የኢብራሂም ጀላንና ዳዊት ወልዴ አሰልጣኝ ሲሆኑ ዜግነታቸውን ለውጠው ለተባበረው አረብ ኤሚሬት የሚሮጡት ቤተልሔም ደሳለኝና መዲና መሐመድ እንዲሁም የባህሬኗ ሚሚ በለጠ አሰልጣኝ ናቸው። የጅቡቲው ሱሌይማን አያልነህም የሚሰለጥነው በጀማ አደን ነው። በተጨማሪም ጀማ የካታር ቡድን አሰልጣኝና አማካሪ ሆነው ሰርተዋል፣ ይሰራሉ። የስፔን የፖሊስ ኃይል ቃል አቀባይ ቴራን ለአሜሪካ ድምፅ ሬዲዮ እንዲህ ብለዋል።
ትናንት ሁለት ሰዎችን አስረናል። ዛሬ ደግሞ ሌላ አንድ ሰው በቁጥጥር ስር አውለናል።
የስፔን ፖሊስ ከታሳሪዎቹ አንዱ አሰልጣኝ መሆናቸውን ከማስታወቁ ውጪ ስማቸውን ይፋ ከማድረግ ተቆጥቧል። በአደን ክፍል ውስጥ የተከለከለ አበረታች መድኃኒት ተገኝቷል ሲሉ የመገናኛ ብዙሃንም ዘግበዋል። በዚህ ጉዳይ ላይ የስፔን ፖሊስ የሰጠው ማረጋገጫ የለም። በሳባዴል ከተማ በሚገኝ ሆቴል ውስጥ በርካታ አትሌቶች የሩጫ ልምምድ ለማድረግ ከዓለም ዙሪያ ተሰባስበው ነበር። የዓለም የጸረ አበረታች መድኃኒት ድርጅትና የዓለም አቀፉ አትሌቲክስ ፌዴሬሽን IAAF ሐኪሞች በሆቴሉ ውስጥ የነበሩትን አትሌቶች የደም ናሙና መውሰዳቸውን ከስፔን ፖሊስ ተረድተናል።
የደም ናሙናው በዓለም አቀፉ አትሌቲክስ ፌዴሬሽን IAAF የተወሰደ ነው። የ IAAF ሐኪሞች የ27 ወይም 28 አትሌቶችን የደም ናሙና ወስደዋል።
የምርመራው ውጤት እስካሁን አልታወቀም። ሆኖም የዓለም አቀፍ አትሌቲክስ ፌዴሬሽን IAAF የጀማ አደንን መታሰር አስመልክቶ ባወጣው መግለጫ እንዲህ ብሏል።
የርቀት ሩጫ አሰልጣኝ ጀማ አደን እስራት ከ2005 ዓ.ም. ጀምሮ የተካሄደ ምርመራ ውጤት ነው። ከፖሊስ ዓለም አቀፍ ኅብረት ወይም ከኢንተርፖልና የስፔን ባለሥልጣናትና የስፔን ብሔራዊ ጸረ አበረታች መድኃኒት ቢሮ ጋር በመተባበር ለዓመታት ያደረግነው ክትትል ነው።
IAAF በመግለጫው አክሎም ንጹሕ አትሌቶችን ለመከላከል በሙሉ አቅሙ እንደሚሰራና እርምጃ እንደሚወስድ፣ በተለይ ጎበዝ አትሌቶች የተከለከሉ መድኃኒቶችን እንዲጠቀሙ የሚያማልሉ አሰልጣኞችና ግለሰቦችን ለማስቆም በትብብር እንደሚሰራ ገልጿል። የጀማ አደን እስራት በአትሌቶቹ ላይ ክስ ወይም ውንጀላ አይደለም። የደም ምርመራውና ከጀማ አደን የሚገኘው የፖሊስ ምርመራ ውጤት ግን ወደፊት የሚያሳውቀው ይሆናል።